ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ በዛሬው የትንታኔ መርሃ ግብራችን በመቱና በመዳወላቡ ዩኒቨርሲቲ የሚገኙ የአማራ ተወላጆች የአማራ ክልል መንግስት አስፈላጊውን ድጋፍ በመስጠት በሰላም ወደ የአካባቢያቸው እንዲመልሳቸው መጠየቃቸውን ያስቃኛል። አብራችሁን ቆዩ። ከዝግጅቱ ጋር አብራችሁ ቆይታ የማደርገው አባይ ዞን ነኝ። መልካም ቆይታ ይሁንላችሁ። በመቱና በመዳወላቡ ዩኒቨርሲቲ የሚገኙ የአማራ ተወላጅ ተማሪዎች የአማራ ክልል መንግስት አስፈላጊውን ድጋፍ በመስጠት በሰላም ወደ የአካባቢያቸው እንዲመልሳቸው እየጠየቁ ነው። በኦሮሚያ ክልል በሚገኙ የተለያዩ ዩኒቨርሲቲዎች ከሰሞኑ በተለይ ካሳለፍነው ሰኞ ህዳር 1 ቀን 2012 ዓ.ም ጀምሮ ጽንፈኛ ኃይሎች በፈጸሙት በአማራ ተማሪዎች ላይ ያነጣጠረ ጥቃት የሰው ሕይወት መጥፋቱ፣ አካል መጉደሉ፣ ንብረት መዘረፉ ብሎም መቃጠሉ፣ ትምህርት መቋረጡና ከፍተኛ አለመረጋጋት መከሰቱ ይታወሳል። በክልሉ ውስጥ ችግሩ ከተከሰተባቸው በርካታ ዩኒቨርሲቲዎች መካከል የመቱ ዩኒቨርሲቲ አንዱ ሲሆን ከፍተኛ የደህንነት ስጋት አለብን ያሉ የአማራ ተማሪዎችን አነጋግረናል። በሺህ የምንቆጠር ተማሪዎች በአዳራሽ ውስጥ በከፍተኛ የደህንነት ስጋት፣ በብርድ፣ በስነ ልቦና መቃወስና በመሰል ዘርፈ ብዙ ችግሮች የተዳረግን ቢሆንም ከዛሬ ነገ ይሻሻላል በሚል በጸጋ ተቀብለን ከአንድ ሳምንት በላይ ታግሰን ቆይተናል ይላሉ ተማሪዎች። ጽንፈኛ ኃይሎች በዩኒቨርሲቲዎች የእርስ በርስ ግጭት እንዲነሳም እንዲሁም የእምነት ተቋማትን በማቃጠል የሃይማኖት ግጭት እንዲፈጠር አልመው እየሰሩ መሆናቸውን በመረዳት እንዲሁም ለመማር በሚል ብዙ ኪሎ ሜትሮችን አቋርጠን የመጣን በመሆኑና የነገ ሀገር ተረካቢ ነን በሚል ፈተናዎችን አልፈን ለመማር በሚል ራሳችን ላልተፈለገ መስዋዕትነት ዳርገናል ብለዋል ተማሪዎቹም። ይሁን እንጂ ችግሩን መፍታት የሚችል አካል ባለመኖሩና ከፍተኛ የሆነ የአካል የስነ ልቦናና የሞራል ጥቃት ስለደረሰብን የብዙዎቻችን የትምህርት መሳሪያዎቻችን በመዘረፉና በመቃጠሉም አሁን ባለው ሁኔታ ሕይወታችን ለማትረፍ እንጂ ለመማር ዝግጁ አይደለንም ብለዋል። ተማሪዎቹ ሲቀጥሉ ከ6 ቀናት በፊት የመቱ ዩኒቨርሲቲ ፕሬዝዳንት አነጋግሮን በግቢው ውስጥ ደህንነታችን ማስከበር የሚችል የፌዴራል ፖሊስ እንዲመደብና ለተጎዱ ተማሪዎች ተገቢ ድጋፍ እንዲደረግ እንዲሁም የጠፉ፣ የተሰረቁ፣ የተቃጠሉና አጠቃላይ ንብረቶቻችን እንዲመለሱ የሚሉ ጥያቄዎች ተነስተውላቸው ነበር። ፕሬዝዳንቱም 20 ተማሪዎችን ምረጡ በሚል ባዘዙት መሰረት ተወካዮችን የመረጥን ቢሆንም ከዛ በኋላ ዞረው አላነጋገሩንም ሲሉ አቤቱታ አቅርበዋል። በተመሳሳይ በትናንትናው ዕለት ከየዶርማቸው ንብረት ለማውጣት በኦሮሚያ አድማ በታኝ ፖሊሶች ታጅበው ከሄዱት መካከል ከጽንፈኛ የኦሮሚያ ተማሪዎች በተወረወረ ድንጋይ በሶስት ሴት ተማሪዎች ላይ መጠነኛ የመፈንከት ጉዳት መድረሱንም ተናግረዋል። በርካታ ንጹሐን የአማራ ተማሪዎች በድብደባ ቆስለው ሆስፒታል በተላኩበት መቱ ዩኒቨርሲቲ የኦሮሚያ ልዩ ኃይሎች ከፊታቸው ጥቃት የፈጸሙ ተማሪዎችን በሕግ አምላክ ያዙልን ብንልም ድንጋይ ከተወረወረ ተወረወረ ነው፣ አይመለስም በማለት የተሳለቁብን አሉ ሲሉ ወቅሰዋል። በመሆኑም የአማራ ክልል መንግስትና ህዝቡ ከ4000 ያላነሱ የአማራ ተማሪዎች ከሳምንት በላይ በመቱ ዩኒቨርሲቲ ውስጥ እየተንገላታን መሆኑን ተገንዝበው አስፈላጊውን ድጋፍ በማድረግ በሰላም ወደ ቤተሰቦቻችን የማድረስ ኃላፊነታቸውን እንዲወጡ ድምፅ አሰሙልን፣ መልእክቶቻችን አድርሱልን ሲሉ ተማጽነዋል። አብዛኞች የሌላ ብሔር ተወላጆች ከግቢ በወጡበት ሁኔታ የአማራ ተማሪዎች በአዳራሽ መታገታችን ትርጉሙ አልገባንም ያሉት ተማሪዎቹ በመጨረሻም ሲረጋጋና ለደህንነታችን ዋስትና የሚሰጥ አካል ሲመጣ ያኔ ተመልሰን እንማራለን ሲሉም አክለዋል። በተመሳሳይ በመዳወላቡ ዩኒቨርሲቲ በከፍተኛ የደህንነት ስጋት ላይ የሚገኙ የአማራ ተማሪዎች ወደ አካባቢያችን መልሱን ሲሉ ጥሪ እያቀረቡ ነው። ዛሬ ህዳር 10 ቀን 2012 ዓ.ም ከመዳወላቡ ዩኒቨርሲቲ የሚገኙ የአማራ ተማሪዎች እንደገለጹት ከህዳር 1 ቀን 2012 ዓ.ም ጀምሮ በጽንፈኛ የኦሮሞ ተማሪዎች በደረሰባቸው መሳደድ ከመኖሪያ ብሎካቸው ወጥተው በመማሪያ ክፍሎች ታጭቀው መኖር ከጀመሩ ዛሬ 10ኛ ቀናቸውን አስቆጥረዋል። ተማሪዎቹ እንደሚሉት ጽንፈኛ የኦሮሞ ተማሪዎች ድንጋይ፣ ፌሮ፣ ሜንጫና ዱላ በመያዝ ለማጥቃት እያሳደዷቸው ይገኛሉ። እንደ አብነትም በትናንትናው ዕለት ከቀኑ 9 ሰዓት ላይ የግቢው የኦሮሞ ተማሪዎች ከአካባቢው ቄሮዎች ጋር በመተባበር በአማራ ተማሪዎች ላይ ጥቃት ለመፈጸም በሶስት አቅጣጫዎች መጥተው እንደነበር ተናግረዋል። ይህን ተከትሎም የመከላከያ ሰራዊት ጥይት በመተኮሱ ጥቃት ለመፈጸም የመጡት ጽንፈኞች ተበታትነዋል። ከመካከላቸውም አንድ ሰው ሳይያዝ እንዳልቀረ ተናግረዋል። የዩኒቨርሲቲው ፕሬዝዳንት አንድ ቀን ያነጋገራቸው ሲሆን መከላከያ እንዲገባ ከማድረግ ውጭ ምንም ማድረግ አልችልም በሚል ደግመው አላነጋገሩንም ይላሉ። የሀገር ሽማግሌዎችም 2 ቀን የገቡና ችግራችን የሰሙ ቢሆንም መፍትሄ አልሰጡንም ያሉት ተማሪዎቹ አሁን ላይ በርካታ ተማሪዎች እየታመሙ መሆኑንም ተናግረዋል። በመጨረሻም የአማራ ክልል መንግስትም ሆነ የሚመለከታቸው አካላት ችግራችን ተረድተው ወደ መኖሪያ አካባቢያችን በሰላም ሊመልሱን ይገባል ሲሉ የእርዳታ ጥሪ አስተላልፈዋል። የአማራ ሚዲያ ማዕከል የአማራ ተማሪዎች ያሉበት ነባራዊ ሁኔታ እንዲነግሩን ከሁለት የመቱና ከአንድ የመዳወላቡ ዩኒቨርሲቲ ተማሪዎች ጋር ያደረግነውን ቆይታ ወደ እናንተ እናቀርባለን። በአዳራሽ ውስጥ ከተጠለሉት መካከል ከአንደኛዋ የመቱ ዩኒቨርሲቲ ተማሪ ጋር የተደረገው ቆይታ በግቢው ውስጥ እያጋጠማቸው ስላለው ችግር ያስቃኛልና ተከታተሉት።
ትናንትና ተማሪዎች ልብስ ማውጣት ጀምረን ነበር፣ ሴቶች ማለት ነው።
እሺ።
ትናንትና አውጡ ተብለን በፌዴራል እየተከበብን በየብሎኩ እየተከፋፈልን ሄደን ነበረ። ከዛ የተወሰነ ተማሪዎች አውጥተናል እና የብዙዎችም የተቃጠለባቸው አለ፣ ሙሉ ነገር ማለት ነው፣ ሙሉ እቃቸው።
መቼ ነው የተቃጠለው? የቆየ የሰነበተው ነው? አሁን ትናንትና ዕለት?
በፊት ማለት ነው። እስከዛሬ ያ ስላልገባን አላየነውም።
እሺ።
ለምሳሌ አንድ ብሎክ ላይ ብሎክ 38 dorm 22 ላይ የስድስቱም ልጆች ተወስዷል። ምንም የለም። አመድ ብቻ ነው ያገኙት ተቃጥሎ ማለት ነው።
የስድስት ልጆች።
አዎ፣ ብሎክ 38 dorm 22 ላይ ማለት ነው።
እሺ።
የሌሎችም ደግሞ ተማሪዎች እንደዛው፣ ያው ብዙም ባይሆንም ግን የተወሰነ ተማሪዎች የሴቶች ተቃጥሎ እና ስናወጣ ደግሞ የእነሱ ልዩ ኃይሎች ነበሩ ያሉት።
Okay።
ከዛ እያወጣን እንዳለ በድንጋይ ወርውረው ልጆች ፈረከሱ። አንድ ሶስት ልጆች በድንጋይ ተመቶ ተፈረከሱ። የኛ ልጆች ማለት ልብስ እንደያዙ።
ሴቶቹ?
አዎ፣ ሴቶቹ እንደዚህ ከበው ከዛ የእነሱን ፌዴራል በላቸው እንጂ ስንለው አይ ከተወረወረ ተወረወረ ነው ነበር ያሉ መልሳቸው ማለት ነው። ድንጋዩ ከተወረወረ ተወረወረ ነው፣ አይመለስም ነበር ያለን።
የእነሱ
የኦሮሚያ ፖሊስ ነበሩ ተከትለው አብረው የገቡት። የኛ ፌዴራል በጣም ትንሽ ስለሆኑ ብዙ ብሎክ ስለተከፋፈለን እኛ ጋር አልነበሩም። ከተወረወረ አይመለስም። ከዛ ሌሎች ቦታ ላይ ግን ያው ትንሽ ተቆጣጥረዋል። ብሎክ 66 አካባቢ ነበር እንደዚህ የተፈጠረው። ከዛ አንድ ሶስት ልጆች ትንሽ ያው ብዙም ሳይሆን ቀላል ጉዳት ደረሰባቸው በድንጋይ ተወርውሮ። ከዛም በኋላ ያለውን ነገር አወጣን፣ የተረፈልንም ማለት ነው። ሴቶች እንዳለ ትናንትና አወጣን።
እሺ።
ከሰዓትና ከጠዋት ላይ በየብሎኩ እየሄድን አወጣን። ከዛ በኋላ ዛሬ ደግሞ ወንዶች በየብሎኩ እየሆኑ ሂደው ነበር ለማውጣት።
እሺ።
ወንዶች ጋር ያለው ነገር ሰላም ነበር። ግን እዛ ብሎክ ላይ PC በጣም የብዙ ልጆች ተሰርቋል፣ ተወስዷል እንዳለ PC ያቸውን፣ ልብሳቸውን ባዶ እጃቸውን ተመልሰው የመጡ በጣም ብዙ ልጆች ናቸው። ከዛ የተረፈላቸው ሌሎች ወንዶች ደግሞ ልብሳቸውን ይዘው እየመጡ አሁንም እያወጡ ነው ወንዶች ያሉት። ሲቀጥል ደግሞ ማለት ነው ትናንትና ላይ መጥተው ፌዴራሎች ምን እንዳሉ ታውቃለህ? አራት ብሎክ ስለተዘጋጀላችሁ ለብቻችሁ ሁኑ አሉን። ምክንያቱም እነሱ ጋር መኖር የማይታሰብ ስለሆነ እንዳለ ዱላ፣ ገጀራና ድንጋይ ነው ይዘው የሚጠብቁት ማለት ነው dorm አካባቢ ተማሪዎች።
እሺ።
ከዛ በኋላ አራት ብሎክ ስለተዘጋጅላችሁ ትልቅ social ሰፈር የሚባል ነው፣ ገና አዲስ ነው ብሎኩ ተጸድቶ ነው ሰሞኑ ማለት ነው።
እሺ።
አሁን ቢያንስ እርግጠኛውን ቁጥራቸውንም ባናውቅ maximum 4000 ተማሪ እንሆናለን። Minimum በቃ 3500 በላይ። አዎ። እና ሲቀጥል ደግሞ dorm እኮ ከፍተኛው አንድ ብሎክ ያዘ የሚባለው 300 ተማሪ ነው። ከዛ እንዴት ነው 4000 ተማሪ አራት ብሎክ ውስጥ ገብተን የምንታፈነው? አንደኛ እዚህ ፀሐዩንም ብርዱንም ስለለመድ ነው እዚህ ብንሆን ይሻለናል ብለን እንትን አልናቸው፣ እምቢ አልናቸው፣ አንገባም አልናቸው። ምክንያቱም አራት ብሎክ እንዴት ነው ለ4000 ተማሪ የሚበቃ? በዛ ላይ ደግሞ ፌዴራል የመጣው 10 ከ10 የማይበልጡ ናቸው።
አይበቃና ነው።
እነሱም በጣም ውስን ናቸው። እንዴት ነው ያ ሁሉ ተማሪ የሚጠብቁት እዛ ቦታ ላይ? ፕሬዚዳንቱ ሲጀምር የመጀመሪያ ቀን ጥያቄ ጠይቀ ነው በዛው ነው የጠፋው ጥያቄያችንን ሳይመልስ። ሁለተኛ መጥቶ አላናገረንም። አዎ፣ 4 ቀን ምናምን ተማሪ ያን ሁለት ጥያቄ ከጠየቀው በኋላ መጥቶ 5 ቀኑ ነው ዛሬ፣ ሁለተኛ ተመልሶ አልመጣም እሱ ማለት ነው። ከዛ በኋላ እንደዛ ግቡ ሲሉን ትገባላችሁ አትገቡም ብሎ መጣና ቆመ ፊታችን፣ የፌዴራሉ አዛዥ ማለት ነው። ከዛ ሲለን አንገባም የሚል መልስ መለስንለት ሄደ። ምክንያቱም እዛ ብንገባ በጣም አስቸጋሪ ነው። አንደኛ 4000 ተማሪ በአራት ብሎክ ውስጥ እንዴት ነው የሚለው፣ ሁለተኛ በሞትና በህይወት ውስጥ ሆነን እንዴት ነው እዛ አካባቢ አንደኛ ጫካ ነው፣ social ሰፈር ብዙም አያስተማምንም። ከዛ ለጥበቃ እንድትመቹን እዛ ሂዱ ሲሉን አንሄድም አልናቸው። ከዛ በኋላ እምቢ አልናቸው። እሺ እዚሁ ቆዩ አሉና ጥለውን ሄዱ። ተናደው እንዴት አትገቡ ብለው ጥለውን ሄዱ። ትናንትና ከሰዓት ነው ይሄ ነገር የሆነው።
እሺ።
9 ሰዓት ወር 10 ሰዓት አካባቢ ከምሳ ከመጣን በኋላ።
እሺ።
ከዛ በኋላ እምቢ አልናቸው፣ ጥለውን ሄዱ እና ጠዋት ላይ ስናወጣዋል ዛሬ ወንዶች ያወጣዋሉ ያለው ነገር በቃ አሁን ዛሬ 7 ቀናችን የሆነ ነው። ከወጣን 7 ቀናችን ይኸው እዛ ውጭ ላይ ያለ ነው። ሻንጣችንን የተረፈልን ማለት ያልተጎዳብን ልጆች ያልተሰረቀብን ልጆች አሁን አዳራሽ ውስጥ ነው ያለ ነው። ልታልልህ ነበር የመጀመሪያው ፌዴራል ገብቶ ግቢውን ሙሉን ፈርሞ ተቆጣጥሮ በቃ እስከ መጨረሻው ድረስ ሰላማችን እንዳስጠብቅ ነበር።
እሺ። ሁለተኛው
በፌዴራል እንዲፈርም ነው። ሁለተኛው ደግሞ የእንትን ከቃጠሎ የተረፈውን ልብሳችን እናውጣ ነበር። እሱን አውጥተናል። እና ደግሞ እንዲሁም የተቃጠለባቸው ለምሳሌ በጣም ብዙ PC የለም የልጆች ማለት ነው። በቃ አብዛኛው ማለት PC የላቸውም። የወንዶች ደግሞ ተሰርቋል። ያ የተሰረቀው ነገር ካሳ እንዲሰጠን ነበር የተባልነው። የተወሰደብን ከቃጠሎና ከዘረፋ የተረፈውን አውጥተናል።
ከዛ የእንትን ያለው ደግሞ የተቃጠለና የተወሰደውን ካሳ እንዲሰጠን ብለን ነበር የጠየቅነው። እና የመጀመሪያውን ፌዴራል የምትፈራረመውን እዚሁ ፊታችን ፈርምልን፣ ካሳ እንከፍላለን ብለህ እዚሁ ፈርምልንና 20 ተማሪዎችን ለውይይት እናቀርብ ነበር ያልነው። ከዛ እሺ ብሎ ከሰዓት እመጣለሁ ብሎ በዛው ጥሎን ሄደ፣ ሳይመለስ ቀረ። እስካሁን ድረስ ዛሬ 4 ቀን ሆነው መሰለኝ፣ 5 ቀን ወር 4 ቀን ሆነው ያን ጥያቄ ተጠይቆ በዛው ነው የጠፋው። አዎ፣ ሌሎች ለምሳሌ የአዲስ አበባ ልጆች አብዛኛው አዲስ አበባ ገብተዋል። የደቡብ ልጆች ደግሞ እነሱ ጋር ነው ያሉት። ከኛ ጋር ራሱ ከኛ ውስጥ ፈርተው ከተማ የሄዱ ልጆች አሉ። ልብሳቸውም ያልወጣው dorm ነው አሁን የነሱ፣ ምክንያቱም ሳይመጡ ቁልፍ ይዘው ስለሄዱም እዛው ከተማ ነው ያሉት። በቤተሰብ በዘመድ ጋር ተጠልለው እዛ ነው ያሉት። የደቡብ ልጆች ደግሞ dorm ናቸው። ያው ዘመድ ያላቸው ተማሪዎች ወጥተው እዛ ውጭ ናቸው። የእነሱ ተማሪ ደግሞ የኦሮሚያ ክልል ተማሪ ዛሬ መውጣት ጀምረዋል፣ እየወጡ ነው ራሳቸው። ምክንያቱም ማንም እነሱን እንትን አይላቸውም። አንድ በራፍ አለ፣ በዛኛው በራፍ እየወጡ እየሄዱ ነው ወደ ሀገር ቤታቸው። ያን ያክል ብዙ ተማሪ ግቢ ውስጥ ያለም አይመስልም። Dorm አካባቢ ጭር ያለ ነው እኮ። እንዴት አይነት ትምህርት እንማራለን እዚህ ውጭ ላይ ሆነ? ሲጀመር እኛ እኮ አንደኛ
እነሱስ
ወደ ውጭ መውጣት አንጀምር፣ እነሱም አይማሩም። ሲጀመር እየወጡ ነው የእነሱም ተማሪዎች ያሉት ማለት ነው። እቃ ይዘው በአንድ በራፍ ይወጣ፣ እነሱን አያግዷቸውም፣ ይወጣሉ ሲጀመር። ችም ደግሞ ጋምቤላዎች እንዳለ ሙሉ፣ ምክንያቱም ቅርብም ስለሆነ ጋምቤላ ተማሪዎች አንድም ተማሪ የለም፣ ሁሉም ወጥቶ ይዘዋል። እና ማህበረሰቡ ከውጭ ልንወጣ ስንል ገጀራ ይዘን ነው የሚጠብቀን። ተማሪ ከሆነ ማንም አይምረውም፣ ይመተዋል። ወደ dorm አካባቢ እንዳንሄድ ተማሪዎች ናቸው የነሱ እንደዛው ገጀራ ይዘው የሚጠብቁ። በአንድ በኩል ከጎን በኩል ደግሞ ያሉት የእነሱ ልዩ ኃይል ናቸው። ያን ያክል ለኛ security ማለት አንተማመንባቸውም። ሲጀመር ያን ያክል ደግሞ ለእኛ ሳይሆን ለእነሱ ነው እያደሉ ያሉት። ምክንያቱም ትናንትና ያደረጉትን ነገር ስላየን ብዙዎቹም ባይሆኑ አንዳንዶቹ የሆነ ያሳዩናት ነገር አለ። የእነሱ ልጆች እንዴት ነው ድንጋይ ሲወረውሩ ከተወረወረ ተወረወረ ብለው ያለፉ። አሁን የኛ አገዛዝ ላይ ማለት ነው ምንም የለም። ምክንያቱም በጣም ተስፋ ቆርጠን ውስጣችን ልባችን ደምቷል። ምንም እያሰብን አይደለም ሲጀመር ማለት ነው። ነገሩን በጣም የሚዘገንን ነገር ስለሆነ ምንም እያሰብን አይደለም። እኛ እኮ ማለት ነው መጀመሪያ የጠየቅነው ጥያቄ ታውቃለህ፣ normal የሆነ ጥያቄ ነው። አንደኛ ፌዴራል ገብቶ ግቢውን ተቆጣጥሮ በሰላም dorm ኣችን ገብተን እንማር እኮ ነው ያለው። እኛ እኮ ማለት ትምህርትን ፈልገን ነው አይደለ እዚህ ድረስ የመጣ ነው። እንማር እንጂ እንውጣ አላልንም። ግን ያለው ነገር ደግሞ አስጠላን። እንዴት ብለን በድንጋይ እየወረወሩ ልብስ ለማውጣት ስንገባ ከደበደቡን class ገብተን እንዴት ነው ከእነሱ ጋር የምንማረው ነው? እሺ ትምህርት ፈላጊ ቢሆን እንዴት ነው እኛ ልብስ ለማውጣት በ7 ቀናችን እኮ ነው ልብስ የቀየርነው፣ ሸዋር የወሰድነው። አዎ ቢያንስ እስኪ አስበው ማለት አንተ በእኛ ቦታ ሆነህ ከወጣን 7 ቀናችን በ7 ቀን ነው ልብስ የቀየርነው። መጀመሪያውን ቀን መጥቶ ያናገረን የለም። ያናገረን ራሱ በሶስተኛ ቀን ነው። እሱም ልብሳችንን እናውጣ ብለን ሰልፍ አድርገን ስንሄድ ነው። ምክንያቱም አንደኛ ፌዴራልን ካስገባ እሱም ለህይወት ይፈራል። ምክንያቱም የእነሱ ልጆች ስለሚያጠቁት። ስለዚህ እኛ ምንድን ነው ማድረግ ያለብን? ምንም ማንም እኮ የሚሰማ መፍትሄ እኮ ነው ያጣነው። እኛ ሲጀመር የሰላም ሰዎች ነን። የመጣነው ለትምህርት ነው። ይሄን ሁሉ ኪሎ ሜትር አቋርጠን የመጣነው ታዲያ ምንድን ነው?
በተጨማሪም ሁለተኛው የመቱ ዩኒቨርሲቲ ተማሪ በግቢው ውስጥ ያሉ ዘርፈ ብዙ ችግሮችን እንደሚከተለው አስረድቷል።
እና አሁን እህቴ እንዳለች በቃ ያለው ነገር ይሄ ነው። እኛ ምንም ለማካበድ እና ለማጋነን ፈልገን ሳይሆን እውነታውን መሬት ላይ ያለውን እየተናገርን ልክ የእነዚያን ሀሳብ ሁላ ነው ወክለን የምንነግርህ። እና እንደ አጠቃላይ እውነታውን ለመናገር እኔ ይሄ ግቢ አይደለም ለተማሪ፣ እኔ ለስደተኛ ካምፕ ራሱ የሚሆን አይመስለኝም። ምክንያቱም በጣም ብዙ ስቃይ የበዛበት ነው፣ ብዙ ችግር። እኔ አሁን የአምስተኛ ዓመት ተማሪ ነኝ። እኔ ለአንድ ዓመት ለመመረቅ ስለቀረኝ ሳይሆን አንድ ቀንም ቢቀረኝ እኔ በደንብ ተስተካክሎ መጪው ትውልድ ራሱ እረፍት የሚያገኝበት ግቢ እንዲሆን ነው የምመኘው። ምክንያቱም 5 ዓመት ሙሉ ስኖር እኛ የግቢውን ችግር እናውቀዋለን፣ መፍትሄው ምን እንደሆነ እናውቀዋለን። 2010 የሆነ ነገር ደረጃ ደርሶ የነበረ ግቢ ነው እና ምንም በቃ ዶክተሩ ሊፈታው የማይችል ችግር አለ። በቃ እዚህ ግቢ ሁሉም ነገር በቃ ትልቁና እውነተኛው ችግር ያለ management ኡ ጋር ነው። የ management ኡ በጣም ችግር አለበት። ሲቀጥል ደግሞ አስተዳደሮቹ ከዶክተሩ ቀጥሎ ወደ ታች ያሉት አስተዳደሮቹ ሙሉ በቃ በእንደዚህ አይነት ስራ የተሰማሩ ናቸው እና በቃ ግቢው በጣም እና በጣም ችግር የበዛበት ግቢ ነው። አሁን እስካሁን እኛ ተማሪውን በቃ እንደምንም ብለን ሰድበንም ገስጸንም ወደ ሌላ ቦታና የሆነ ነገር ከመፈጸም እስካሁን ጠብቀነዋል። በተቻለው ያህል እያደረግን ነበር። ግን አሁን በቃ ግፉ በዛ ደረረን። አሁን እንዳለ ወንድ የሚባል ተማሪ አሁን ሻንጣ እያወጣ ነበረ። ሁሉም እያለቀሰና ያለ document ነው የወጣው። እኛ ከዚህ በላይ እኛ ምን እንሆን? በቃ እኛ እኮ ትክክለኛ ሰላም ፈላጊ መሆናችን የሚታወቀው እኮ ይኸው 7 ቀን በፀሐይ ላይ ተኝተን ከመጠበቅ ውጭ፣ ብርድ ላይ ተኝተን ከመጠበቅ ውጭ ምንድን ነው እኛ ጋር አሁን ትክክለኛ መረጃ የምትፈልጉት? ወንድ ቢያንስ እኮ ሴት ተማሪዎቹ ኩላሊት የበሽተኛዎች እኮ ሳይቀር እኮ አዳራሽ ወንበር ላይ ቁጭ ብለው ነው የሚያድሩት። ወንዱ ተማሪ እኮ በዚህ ብርድና በዚህ ጤዛ ውጭ ላይ ነው እንዳለ ተኝቶ የሚያድረው። ፌዴራሎቹ ራሱ እኮ በጣም እያዘኑ ነው የሚሄዱት። ትክክለኛ መፍትሄ ለምንድን ነው የማይሰጠን? እኛ በቃ የመጨረሻና የመጨረሻ አቋማችን ዛሬም ሆነ ነገም ሆነ የዛሬ ወርም ሆነ የዛሬ ዓመትም ሆነ የሚገባው አካል ገብቶ በቃ እስከሚሰጠን ድረስ ከዚህ እሷ አዳራሽ ምናምን እንዳለ በረንዳ እየተኛን ሀገር ቤት መግባት ነው የምንፈልገው። እውነታውን ልንገርህ እንዲሁ ቀን ብሎት ማለት ነው ከዚህ ሁሉ 3000 4000 ተማሪ እንዲሁ ፈጣሪ ብሎት አንድ ሰው በህይወት ሀገር ቤት ሊገባ ይችላል። እንደምንም ብሎ አንድ ሰው ሊገባ ይችላል። ግን ያ ሰው ታሪክ ሊሰራ ይችላል። ተው እኛ ሁላችንም ሙተን እንለቅ። በዚህ ሁኔታ እዚህ ግቢ ትምህርት እንማራለን። እንዲሁ የማይታሰብ ነገር ነው፣ የማይታሰብ ነገር ማለት ነው። በዚህ ሁኔታ ትምህርት እንዴት ነው? ቆይ አሁን አንተ አሁን እሺ ተማር፣ አንተ አሁን ትምህርት እንጀምር ብለህ እንዴት ነው እሺ ተማር ብላችሁ የምትጀምረው? አይጥና ድመት ሆነን እየሆነ ካፌ ስንሄድ ፌዴራል አጅቦ እየወሰደን፣ አዳራሽ ስንገባ ካፌ ማለት ፌዴራል አጅቦ እየወሰደን፣ የግቢውን በር እኮ ከተውነው አንድ ሳምንት ነው። አይዋ በቃ የዛሬ ሳምንት እሑድ በዚህ time የተውነው እኮ ነው። ምሽት 2 ሰዓት ተኩል ነው ረብሻው የተነሳ። ከዚህ ዛን ያቆምነው እኮ ነው። ግቢው በር ራሱ እኮ ናፍቆን ያለው ልክ መጠለያችን አዳራሽ እና ካፌ ብቻ እኮ ነው እየተንቀሳቀስን ያለ ነው። ያንም በፌዴራል ማለት ነው። ቀድሞ ቦታውን እያጸዱ እና ቆይ እንዴት ሆነን ነው አሁን የምንኖረው? አሁን ለምሳሌ ትናንትና ተሰጥቶን ነበር የሴት ሁለት ብሎክ የወንድ ብሎክ ሁለት ብሎክ ተብሎ እዚያ ላይ አንድ ላይ በጊዜያዊ መጠለያ ሆናችሁ እዚያ ሆናችሁ ጥያቄያችሁን እያቀረባችሁ ከተፈታ ይፈታል፣ ካልተፈታ ሀገር ቤት ትገባላችሁ ነው የተባልነው። ግን ምንም የሚፈታ ነገር የለውም። Because እኛ አሁን ተማሪው ጋር ዶክተሩ ጋር ራሱ ገና የመጀመሪያው ቀን ሰኞ ቀን አምስት ተማሪዎች ኑ ብሎን አምስት ተማሪዎች ግን specific ጥያቄዎችን ጠይቀነው ነበር። እፈታላችኋለሁ፣ አሁን ምን እፈታዋለሁ ብሎ ቃል ገብቶልን ነበር። ነገር ግን ያም አልሆን ብሎ ደግሞ ከ4 ቀን ነው ከ5 ቀን በፊት ይኸው እኛ ምንም መፍትሄም ስላልሰጠህን እኛ አማራጭ አጣናልና በቃ ሙሉ ተማሪውን ብሎኩ still ብሎኩ ደግሞ አሁንም እየተቃጠለ ነው። ብሎካችን እየተቃጠለና ዶክመንታችን እየወደመ ቁጭ ብለን ማየት አንፈልግም። በቃ ወይ እኛም ዶክመንታችን ጋር እንቃጠለ ነው ሆ ብለን ስንሄድ በቃ 5 ሜትር 10 ሜትር እንደተጓዝን ሙሉ አስተዳደር ግር ብሎ ወጣ። ያኔ ብቻ ማለት ነው የትም ያልፈቀደን እና ያኔ ተማሪው በቃ እኛ አምስቱ ተማሪ ወከልነን ብቻ ሳይሆን ይኸው ተማሪውን ጠይቀዋል ናቸው። ተማሪው በቃ ሙሉ ለሙሉ ጥያቄ ሲጠይቀው እሱ እንባውን መቆጣጠር ነው ያቆመው። ምክንያቱም እንዳለ ጃኬቱን አውልቆ እንባውን ማበስ ነው የጀመረው የተማሪው ስቃይና በደል። ከዛ በኋላ እንደዛም ሆኖ ልክ መፍትሄ እሰጣችኋለሁ አለና መፍትሄ ቢሰጠን በቃ እሺ 20 ተማሪ ወክሉልኝ፣ እኔ ተማሪ እያለቀሰ መቋቋም አልቻልኩም አለ። እሺ 20 ተማሪ መርጠን ለመስጠት እሺ ሁለትና ሁለት ጥያቄዎች መልስልን። አንደኛ ግቢውን የፌዴራል ፖሊስ ያስተዳድር፣ ምክንያቱም ያለው አስተዳደር ከወገንተኛ የነጻ አይደለም። ሲቀጥል ትክክለኛ ፍትህ የሚሰጥ ገለልተኛ ፌዴራል ይሰጠንና ፌዴራል እንደሚያደርግ ያድርገን፣ በቃ ፌዴራል ፖሊስ ያስተዳድረው ግቢውን ስንል እሺ አለ። ሲቀጥል ደግሞ normally የተማሩ document ሙሉ ወድሟል። ደግሞ የተማሪ document ሙሉ ወድሞ ካሳው ማን ነው የሚከፍለው? ስለዚህ እሱ ካሳ ዋስትና ከፍላለሁ ብለህ ፈርም ስንለው እሺ አለ። እሺ አንተም እነዚህ ሁለቱን ፈርም፣ አሁን በተማሪው ፊት ይኸው ቃል እንደገባ ፈርምልን፣ እኛም 20 ተማሪ list out አድርገን እንስጥ ስንለው አሁኑን ጠብቁኝ ብሎ ሄደ። ይኸው 5 ቀን ሙሉ አልመጣም። ምን ማለት ነው? 20 ተማሪ ሄደን ለማመካከር እኮ የገባውን ቃል ኪዳን ራሱ መፈጸም ነበረበት። እና አሁን እኛ ምንድን ነው ጥፋታችን? እኛ በቃ የመጨረሻና የመጨረሻ አቋማችን ዛሬም ሆነ ነገም ሆነ የዛሬ ወርም ሆነ የዛሬ ዓመትም ሆነ የሚገባው አካል ገብቶ በቃ እስከሚሰጠን ድረስ ከዚህ እሷ አዳራሽ ምናምን እንዳለ በረንዳ እየተኛን ሀገር ቤት መግባት ነው የምንፈልገው። እውነታውን ልንገርህ እንዲሁ ቀን ብሎት ማለት ነው ከዚህ ሁሉ 3000 4000 ተማሪ እንዲሁ ፈጣሪ ብሎት አንድ ሰው በህይወት ሀገር ቤት ሊገባ ይችላል። እንደምንም ብሎ አንድ ሰው ሊገባ ይችላል። ግን ያ ሰው ታሪክ ሊሰራ ይችላል። ተው እኛ ሁላችንም ሙተን እንለቅ። በዚህ ሁኔታ እዚህ ግቢ ትምህርት እንማራለን። እንዲሁ የማይታሰብ ነገር ነው፣ የማይታሰብ ነገር ማለት ነው። በዚህ ሁኔታ ትምህርት እንዴት ነው? ቆይ አሁን አንተ አሁን እሺ ተማር፣ አንተ አሁን ትምህርት እንጀምር ብለህ እንዴት ነው እሺ ተማር ብላችሁ የምትጀምረው? አይጥና ድመት ሆነን እየሆነ ካፌ ስንሄድ ፌዴራል አጅቦ እየወሰደን፣ አዳራሽ ስንገባ ካፌ ማለት ፌዴራል አጅቦ እየወሰደን፣ የግቢውን በር እኮ ከተውነው አንድ ሳምንት ነው። አይዋ በቃ የዛሬ ሳምንት እሑድ በዚህ time የተውነው እኮ ነው። ምሽት 2 ሰዓት ተኩል ነው ረብሻው የተነሳ። ከዚህ ዛን ያቆምነው እኮ ነው። ግቢው በር ራሱ እኮ ናፍቆን ያለው ልክ መጠለያችን አዳራሽ እና ካፌ ብቻ እኮ ነው እየተንቀሳቀስን ያለ ነው። ያንም በፌዴራል ማለት ነው። ቀድሞ ቦታውን እያጸዱ እና ቆይ እንዴት ሆነን ነው አሁን የምንኖረው? አሁን ለምሳሌ ትናንትና ተሰጥቶን ነበር የሴት ሁለት ብሎክ የወንድ ብሎክ ሁለት ብሎክ ተብሎ እዚያ ላይ አንድ ላይ በጊዜያዊ መጠለያ ሆናችሁ እዚያ ሆናችሁ ጥያቄያችሁን እያቀረባችሁ ከተፈታ ይፈታል፣ ካልተፈታ ሀገር ቤት ትገባላችሁ ነው የተባልነው። ግን ምንም የሚፈታ ነገር የለውም። Because እኛ አሁን ተማሪው ጋር ዶክተሩ ጋር ራሱ ገና የመጀመሪያው ቀን ሰኞ ቀን አምስት ተማሪዎች ኑ ብሎን አምስት ተማሪዎች ግን specific ጥያቄዎችን ጠይቀነው ነበር። እፈታላችኋለሁ፣ አሁን ምን እፈታዋለሁ ብሎ ቃል ገብቶልን ነበር። ነገር ግን ያም አልሆን ብሎ ደግሞ ከ4 ቀን ነው ከ5 ቀን በፊት ይኸው እኛ ምንም መፍትሄም ስላልሰጠህን እኛ አማራጭ አጠናልና በቃ ሙሉ ተማሪውን ብሎኩ still ብሎኩ ደግሞ አሁንም እየተቃጠለ ነው። ብሎካችን እየተቃጠለና ዶክመንታችን እየወደመ ቁጭ ብለን ማየት አንፈልግም። በቃ ወይ እኛም ዶክመንታችን ጋር እንቃጠለ ነው ሆ ብለን ስንሄድ በቃ 5 ሜትር 10 ሜትር እንደተጓዝን ሙሉ አስተዳደር ግር ብሎ ወጣ። ያኔ ብቻ ማለት ነው የትም ያልፈቀደን እና ያኔ ተማሪው በቃ እኛ አምስቱ ተማሪ ወከልነን ብቻ ሳይሆን ይኸው ተማሪውን ጠይቀዋል ናቸው። ተማሪው በቃ ሙሉ ለሙሉ ጥያቄ ሲጠይቀው እሱ እንባውን መቆጣጠር ነው ያቆመው። ምክንያቱም እንዳለ ጃኬቱን አውልቆ እንባውን ማበስ ነው የጀመረው የተማሪው ስቃይና በደል። ከዛ በኋላ እንደዛም ሆኖ ልክ መፍትሄ ይሰጣችኋለሁ አለና መፍትሄ ሊሰጠን በቃ እሺ 20 ተማሪ ወክሉልኝ፣ ተማሪ እያለቀሰ መቋቋም አልቻልኩም ማለት እሺ 20 ተማሪ መርጠን ለመስጠት እሺ ሁለትና ሁለት ጥያቄዎች መልስልን። አንደኛ ግቢውን የፌዴራል ፖሊስ ያስተዳድር፣ ምክንያቱም ያለው አስተዳደር ከወገንተኛ የነጻ አይደለም። ሲቀጥል ትክክለኛ ፍትህ የሚሰጥ ገለልተኛ ፌዴራል ይሰጠንና ፌዴራል እንደሚያደርግ ያድርገን በቃ ፌዴራል ፖሊስ ያስተዳድረው ግቢውን ስንል እሺ አለ። ሲቀጥል ደግሞ normally የተማሩ document ሙሉ ወድሟል። ደግሞ የተማሪ document ሙሉ ወድሞ ካሳው ማን ነው የሚከፍለው? ስለዚህ እሱ ካሳ ዋስትና ከፍላለሁ ብለህ ፈርም ስንለው እሺ አለ። እሺ አንተም እነዚህ ሁለቱም ፈርም፣ አሁን በተማሪው ፊት ይኸው ቃል እንደገባ ፈርምልን፣ እኛም 20 ተማሪ list out አድርገን እንስጥ ስንለው አሁኑን ጠብቆኝ ብሎ ሄደ። ይኸው 5 ቀን ሙሉ አልመጣም። ምን ማለት ነው? 20 ተማሪ ሄደን ለማመካከር እኮ የገባውን ቃል ኪዳን ራሱ መፈጸም ነበረበት። እና አሁን እኛ ምንድን ነው ጥፋታችን? አንደኛ ብሎክ እንዳንገባ የሆነው ጥያቄ ምክንያታችን ማለት ነው አንድ አይደለም ብሎክ ገብተን አዳራሽ ላይ ብርድ ማሳ እየተኛን እንኳ እኮ ትምህርት ለመማር ነው የቀራቸው ችግር ፈተናል እየተባለ ሪፖርት እየተደረገ ነው። እናንተ እየሰማችሁ ነው አይደለም? አሁን እንደዚህ ሆነን ችግራችን ያልተፈታው ብሎክ ገብተን እንዴት ነው ችግራችን ሊፈታ የሚችለው? ያኔ እኮ እኛ ብሎክ ስንገባ normally አንድ ሁለት ሶስት መምህራኖችን ጋዋና ለብሶ እኮ post አድርጎ ተማሪ class ጀምሯል እኮ አይደለም የሚባለው። ችግራችን በችግር even እንኳ የጠፉ ተማሪዎቻችን እኮ still አሁን አላወቅናቸውም። የሞቱ ተማሪዎች እኮ አሉ። So እንዴት ነው አሁን እኛ ከብሎክ ግቡ የምትለው? ሁለተኛ ደግሞ ብሎክ የምንገባው እንዴት ነው? እሺ ብሎክ እንግባ። ብሎክ አሁን የግላችን ተሰጥተን መጠለያ መጠለል ጀመርን። Normally ቆይ ካፌ የምንመገበው እነሱ ጋር ነው። ሙሉ የአማራ ተማሪ እነሱ ጋር መቼም አንድ ካፌ ብቻ አይሰጠውም። እነሱ ጋር እንመገባለን። Class ም እሺ እነሱ ጋር ነው የምንማረው። እሺ library ም እነሱ ጋር ነው የምናጸነው። Class በቃ ይብር መንቀሳቀስ አልቻልንም። ሻይ ወጥን ሻይ ቤት ካልጠጣን ከተማ ሄደን የሆነ ነገር ካላደረገ ብሎክ መግባታችን የኛ ትርጉሙ ምንድን ነው? Management ኡ ትልቅና ትልቅ ችግር አለበት። 2010 ላይ ከዶክተሩ እስከ vice president ሶስት ዶክተር እንደተቀየረ ታውቃለህ። ይህ ሁሉ የዶክተሩ ችግር ሳይሆን የ management ኡ ችግር ነው። እንዲሁም 2010 የነበረው ዶክተር ታዴ ታውቀው እንዲሁም በህይወቴ እንደሱ አይነት ሰው አላውቅም፣ እንደሱ ጥሩ ሰው አላውቅም። ግን management ኡ ሊያሰራው አልቻለም። Still አሁንም ችግር እየፈጠረ ያለ management ኡ ነው። እስቲ እኛ የእኛ ችግር ሊፈታ የሚችል ከሆነ ማለት ነው አሁን document ሲቃጠል አሁን ራሱ በድንጋይ እየተወከረ ዛሬ ማታ የተቃጠለ አለ አይደል? እሱ ሰላም ፈጥረናል ብሎ ሪፖርት ከሚያደርግ የሚያቃጥለውን አካል ለምን አይቆጣጠርም? እሺ እኮ ይህ ባለበት ችግር ላይ normally ግቢው በቃ ማስተዳደር ያለበት ማስተካከል ያለበት specific በቃ ችግር ስላለው እኛ በቃ እዚህ ግቢ እንደው ለምን ለአንድ ቀን ይሁን ለአንድ ወር ለአንድ አመት ለምን አንድ አመት ተቀጠን እንደ ተስተካክሎ ተመልሰን አመጣ። አንደኛ አመት እየመጣ እኮ ሁሉም በቃ እየትምህርቱን እየጣለው መሄድ። 2010 ላይ እኮ የመጣ ተማሪ ግማሹ ነው ጥሎት የሄደ። ለምን ይውል ይሆናል ህይወቱ እየተጎሳቆለ እየሞተ እንዴት ነው የምንኖረው? ቆይ እናንተ። ስለዚህ አንድና አንድ አማራጫችን እኛ እንዲያው በፈጠራችሁ አምላክ ብላችሁ በቃ ከዚህ ግቢ እንድትገላገሉ ነው፣ በቃ ድምፅ እንድትሆኑ ማለት ነው። እኮ ሽንት ቤት ሊጠቀም እያለ አሮሩጠው አመጣሁት በፌሮና በድንጋይ ተመቶ እኮ ፌዴራሎች ራስ ፌዴራል ያስጋር እኮ ከምሽቱ 3 ሰዓት ተኩል ላይ ለእኛ መጥተው አስረክበው ሄደናል። በቃ ይህን ተማሪ እንደዚህ አድርገውት ነው ምናምን ብለው እና ልክ እንደዚህ አይነት ነው ያለው ነገር። እና አሁን እዚህ ላይ ያለ ተማሪ ራሱ በቃ እኛ ትክክለኛ ሰላም ፈላጊ መሆናችን ሁሉም ተማሪ ወጥቶ እያለ እኮ እየኖርን ነው እና ያሉም የእነሱ ተማሪዎች ናቸው። በቃ አንተ ችግራችን እንደተረዳን ሁሉ በቃ ለሚረዳን አካል ሁሉ በእንደዚህ በሰከንና ትክክለኛውን መረጃ እንድታደርስልን ነው። እኛ አሁን እዚህ ቁጭ ያልነው በየግቢው እየተበታተኑ ያሉ አሉ። አሁን አምቦ፣ አዳማ፣ ሌሎችን በጠቅስልህ እንደዚህ ተበታትነው ተማሪ ያለ። እኛ አሁን እዚህ ላይ አንድ ላይ እየተንቀሳቀስን ያለ ነው። ብንበታተን ስንት ተማሪ ህይወት ይጠፋል። አንድ ላይ መሆናችን ያለ ሰላማችን ፌዴራል ስለገባ ያስከብራል ነው እና ደግሞ እኛ አንድ ላይ ሲሆን የአማራ ተማሪ ብቻ ስለሚዘቁ ነው የሌላ ብሔሮችን አሁን የጠቀስኩልህን ይዘን ልክ ህይወታቸውን ለማትረፍ አብረን እያንቀሳቀስን መሆኑንም እንዲታወቅልን።
የመዳወላቡ ዩኒቨርሲቲ የአማራ ተማሪ በበኩሉ ተማሪዎቹ ስላሉበት ነባራዊ ሁኔታ የነገረን የሚከተለውን ነው።
ናግረንም የለም። ትናንትና ደግሞ እንደገና መጥተው እንትን ሊሉ ነበረ። በመከላከያ ነው የተመለሱ ጥይት ተተኩሶ ትናንትና 9 ሰዓት ወይም 8 ሰዓት አካባቢ የከተማው ሰውም ተጨምሮባታል እና ተማሪዎቹ፣ አዎ የከተማ ሰውም ተማሪዎቹም ብቻ ከኛ ሊደርሱ አካባቢ አንድ ሰው በቁጥጥር አውለዋል። አዎ ታስሯል እንዳሉ አንድ በጣም በፊት በፌሮ ሲመጣ የነበረ ፊት ላይ ያሱ እና ቁጥጥር ስር አድርገን ወደ ወስደውታል አሉ። ዛሬ ስንተኛ ያስቀመጥ። አዎ፣ ግቢ ገብተው ግን በዚህ በሶስት direction መጥተው ከዛ እኛ ሊደርሱ አካባቢ እኛም አልሰማ ገና ተዘናግተን ነበረ እንጥበቃለን ብለን፣ ከዛ መከላከያ ጥይት ተኮሰ።
እሺ።
ከዛ ሲተኮስ በምንወጣበት ሰዓት እኛንም እንዳለ አንድ ላይ ሆኖ ብሎ ከዛ እነሱን የማባረር ሙሉ ፌዴራልም መከላከያም ስሎ የማባረር ስራውን ሰራ። እኛ ፈርተን ወደዛና ወደዛ እያለን ነበረ። ግን አንድ ላይ ሆኖ ትመታላችሁ ብሎ መከላከያዎች የማረጋጋት ስራ ሰሩ። አሁን ምንም የለም። ሽንት ቤት እንዳለ 10ኛ ቀናችን ነው ዛሬ። ከ10ኛ ቀናችን እስካሁን ቆይተን ዛሬ ሽንት ቤት ይሰራሉ። ከዛ ሽንት ቤቱን ለምንድን ነው ዛሬ የሚሰሩ ብለን በምንጠይቅበት ሰዓት የመከላከያ አመልክተን እንይዛቸዋለን ብለው እኛም ዝም አልን። አዎ፣ ሽንት ቤት አልነበረም። ጫካ ጫካ ነው። ዝም ብሎ በሜዳውም በምኑም እንደምንም ነው። በቃ ምንም ጫካው ራሱ ሜዳ ነው። ግረት ያለ ቦታ የለም። ሁሉም ሴቶችም ወንዶችም እንደዛ ናቸው። አዳራሽ አይደለም፣ የሆነ engineering class ነው። በመማሪያ ክፍል ውስጥ ነው ያለ ነው።
ስለዚህ ተንቀሳቅሶ
ግማሾች አሉ፣ ግማሾች ወጥተዋል ይባላል። ግን እኛ አሁን ምንም ምን እንደምንም በቃ እንደምንም ጠብቀን ሀገራችን መግባት ነው። የምን ትምህርት ብለን በጣም ሁሉ እየታመሙ ነው ልጆቹ፣ በጣም ማገሩ ነው። ደግሞ ጠዋት ላይ ማለት እነሱ የግል individual እየወጡ ልጆች ሊሄዱ ሲሉ አሁንም በውጭ እየታፈኑ ነው ያሉት። ማለት መረጃ ያለን ትላንትና እንኳን አጋጣሚ ሆኖ የሄዱት እንደዚህ ሊያዙ ሳለ መከላከያ ሄዶ በገዛ መኪናው አመጧቸዋል።
እንደገና መለሳቸው።
አዎ መለሳቸው። እንዲ አንወጣም። አዎ ብንወጣማ risk ይወሰድብናል። ህብረተሰቡ በጣም እንትን እያለ ስለሆነ አትውጡም እያለ even ወደ ታች እንደዚህ lounge ሳሙና እጥረት አለ። የተለያየ ነገር እንደዚህ ሻይ የሚፈልግ የታመሙ ሰዎች ምግብ ያስፈልጋቸዋል። ለእነሱ ራሱ ፌዴራል ለምንን ነው አንዳንድ ፌዴራል እሺ ሲሉ እነሱ ይዘን ሄደን ነው መንገዛው እንጂ በጣም አስቸገረን ነው። የሴቶች አሁን ለምሳሌ period በመጣባቸው ሰዓት እነሱን ራሱ መግዛት እየፈለጉ በጣም አሰቃቂ ሁኔታ ላይ ነው ያሉት። ምንም አልቻለም። አንድ ቀን የወጣን ሰዓት አንድ ቀን መጣ መከላከያ ከገ አዘና እኔ ማድረግ ያለብኝ መከላከያ ማምጣት ነው አለና ከዛ ውጭ አንድ ሰው መጥቶ አልፈቀደም። ሽማግሌዎች ሁለት ቀን መጥተው ነበረ። ሀሳባችን ነገርናቸው። እነሱም አልቅፋት ነው ይሄ እዛው ቀሩ። በአንድ ቀን በጣም አለቀሱ፣ በጣም አዘኑ። በሁለተኛው ቀን መጡ። ምን ለምን እኛ መፍትሄ ነው የፈለግነው፣ ለምን ነው እንደዚህ የምታደርጉን ብለን ሮሮ አሁንም ከዚያው ሄደው ቀሩ። እኛ ወደ ሀገራችን የሚያገባን ብቻ ነው የምንጠይቀው። ምንም ሌላ ወደ ሀገራችን ለምንም ወደ በግምት አሁን እንኳን ወደ 2000 አካባቢ ነው። በዛም በዛም እኔ እንዴት እየወጡ እንደሚሄዱ እንጃ። ግማሾችም ይታፈናሉ፣ ግማሾችም እንደ ድላቸው እየወጡ ነው ያሉት። ሜዳወላቡ ሜዳወላቡ።
የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ በመቱና በመዳወላቡ ዩኒቨርሲቲ እያጋጠመ ስላለው ከሳምንት በላይ ስለሆነው የደህንነት ስጋት የሚያስቃኝ ዝግጅት ያቀረብኩት ከአማራ ሚዲያ ማዕከል አባይ ዘውዱ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም።